ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው ከዚህ በኋላ።
የኢትዮጵያ ሀገር መከላከያ ሰራዊት ከአማራ ክልል መንግስት ጋር በመሆን በ2017 አዲስ ዓመት በፋኖ ኃይሎች ላይ እጅግ የተጠናበት የተባለ በአይነቱ ልዩ የተባለለትና መጠነ ሰፊ ወታደራዊ ዘመቻ እያካሄዱ ስለመሆናቸው ይፋ አድርገዋል። በመግቢያችን ላይ ያደመጣችኋቸው የመከላከያ ሚኒስቴር የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በወታደራዊ ኦፕሬሽን እንደዚሁም በከተሞች በሚካሄዱ የተለያዩ አሰሳዎች በፋኖ ኃይሎች ላይ ሊወሰድ የታሰበውን ለወራት የተጠናበት የተባለለትን ወታደራዊ ኦፕሬሽን በተመለከተ ይፋ ያደረጉበት መግለጫቸው ነው። በባህር ዳር ከሳምንታት ምክክር በኋላ በአማራ ክልል እንዲጀመር የተወሰነው ወታደራዊ ኦፕሬሽን ምን ይመስላል? የመረጃ ቅኝታችን ዝርዝሩን ይመለከተዋል። ከዚህ ባለፈ ከጥቂት ቀናት በፊት ከኢትዮጵያ ለቀው እየወጡ ነው በሚል አስደንጋጭ መረጃ መሰማቱ ይታወቃል። ከኢትዮጵያ የኢንቨስትመንት ስራቸውን አጠናቀው ወይንም አቋርጠው እየለቀቁ ነው የተባሉት የቻይና ባለሀብቶች ለመንግስት ይፋ ያደረጉትን የማስተካከያ ጥሪዎችን በተመለከተም የተሰማሩ አዲስ መረጃዎችን በዝርዝር እንመለከታለን። ሌሎች ወቅታዊ ጉዳዮች የቻናላችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳዮቻችን እናምራችሁ።
ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው ከዚህ በኋላ።
በአማራ ክልል ከአንድ ዓመት በላይ የዘለቀውን ወታደራዊ ፍጥጫ ለማስቆም ወይንም መቋጫ ለመስጠት በተለያዩ አጋጣሚዎች የሰላም ጥሪዎች ሲደረጉ ቆይተዋል። የአማራ ክልል መንግስት ከመከላከያ ሰራዊት ጋር በመሆን የሰላም ኮሚቴ አቋቁሞ መንግስትና የፋኖ ኃይሎችን የሚያቀራርብ ጥረት ሲያደርግ እንደቆየም ሲነገር ቆይተዋል። ይህንን ተከትሎ መንግስትና ፋኖ ለማቀራረብ እንቅስቃሴ ሲያደርግ የነበረው ኮሚቴ ለወራት የተለያዩ ስራዎችን ሲያከናውን ቢቆይም ይህን የተባለ ተጨባጭ የሆነ መፍትሄ ሊያመጣ እንዳልቻለ የሚታወቅ ነው። የፋኖ ኃይሎችም በብዛት ከመንግስት ጋር አንደራደርም፣ በድርድር የሚቆም ወታደራዊ የሆነ ትግል የለንም ሲሉ በተደጋጋሚ አቋማቸውን ግልጽ ሲያደርጉ ቆይተዋል። የክልሉ መንግስትም ሆነ የፌዴራል መንግስት አንዳንድ ባለስልጣናት ብቅ ብለው ደግሞ ከመንግስት ጋር ለመደራደር ፈቃደኝነታቸውን ያሳዩ የፋኖ አመራሮች አሉ በሚል ገልጸው ነበረ። ከዚህ ባለፈም የክልሉ መንግስት እንደዚሁም የፌዴራል መንግስት ከፋኖ ኃይሎች ጋር ለማቀራረብ ተልዕኮ ተሰጥቶ ሲንቀሳቀስ የነበረው የሰላም ኮሚቴ አንዳንድ የፋኖ መሪዎች ለሰላማዊ ድርድር ፍላጎት እንዳላቸው ባደረግናቸው ንግግሮች ገልጸውልናል ሲሉም ጠቁሞ ነበረ። ጎን ለጎን ግን የኢትዮጵያ ፌዴራል መንግስት በ2017 ዓ.ም የአማራ ክልል መንግስት ሰላም እንዲሆን ወደ ልማት እንዲመለስ በሚል አዲስ ወታደራዊ እቅዶችን ነድፎ በክልሉ የሚንቀሳቀሱ ፋኖች ላይ በተለያዩ ወታደራዊ ኦፕሬሽኖች ለማዳከም ማቀዱን እየገለጸ ይገኛል። ይህንን የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሉዓላዊ ከተሰኘ የዩቲዩብ ገጽ ሚዲያ ጋር ባደረጉት ቃለ ምልልስ ገልጸዋል። ለሳምንት የዘለቀ የመከላከያ ጀነራል መኮንኖች እንደዚሁም የመንግስት ባለስልጣናት የተሳተፉበት ውይይትም በባህር ዳር ከተማ ሲካሄድ እንደቆየ ባለፉት ቀናት ሲዘገብ ቆይተዋል። በትናንትናው ዕለት በአማራ ክልል ርዕሰ መዲና የመከላከያ ሰራዊት መኮንኖችና የክልሉ ከፍተኛ ባለስልጣናት በሰጡት መግለጫም ይህንን አረጋግጠዋል። በመግቢያችን ላይ የሰማችኋቸው የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በፋኖ ኃይሎች ላይ በ2017 ሊወሰድ የታሰበውን የተጠና የተባለለትና መጠነ ሰፊ ወታደራዊ ዘመቻ በዝርዝር ለመገናኛ ብዙሃን በሰጡት ቃለ ምልልስ ሲያስረዱ ተስተውለዋል። ከነዚህ መካከል በተደጋጋሚ ሰላማዊ ጥሪዎችን አልቀበልም ብሎ አሻፍረኝ ሲል ነበር ባሉት የፋኖ ኃይል ላይ የሚወሰደው ወታደራዊ እርምጃ ህዝብን ከታጣቂዎቹ የነጠለ በተለያዩ ወታደራዊ ኦፕሬሽን አማራጮች ማለትም በመካናይዝድ፣ በምድር ኃይልም ሆነ በአየር ኃይል የተቀናጀ ኦፕሬሽኖች ይካሄዳሉ ብለዋል። በአማራ ክልል የኢኮኖሚ እንቅስቃሴው እንዲዳከም፣ ሰው ነግደው ሽጦና ለውጦ እንዳይኖር፣ ተማሪዎች ወደ ትምህርት ቤት እንዳይሄዱ፣ ከዚህ ባለፈም ገበሬዎች ከቦታ ቦታ ተንቀሳቅሰው ያመረቱትን ተፈጥሮ የሰጠቻቸውን ጸጋ ወደ ቤታቸው ሰብስበው እንዳያስገቡ እስከ ማድረግ የዘለለ እጅግ መጠነ ሰፊ የሆነ በደል ሲፈጸም ቆይቷል። የኢትዮጵያ ሀገር መከላከያ ሰራዊት ሰላም ይመጣ እንደው ብሎ በተመጠነ ወታደራዊ አቅም የክልሉ መንግስት ለማደራጀት እንደዚሁም በክልሉ የሚንቀሳቀሰውን ኃይል ለማዳከም ሞክሯል። በ2017 ዓ.ም ግን ከነዚህ ከተሞከሩ ወታደራዊ አማራጮች እጅግ በመጠን የሰፋ እርምጃዎች ይወሰዳሉ ሲሉ ነው ይፋ ያደረጉት። እስከ ዛሬ ድረስ በተለያዩ የአማራ ክልል ከተሞች በተወሰዱ ወታደራዊ እርምጃዎች ለውጥ ታይቷል፣ ምልክቶችንም አስተውለናል ሲሉ የገለጹት ኮሎኔል ጌትነት አዳነ ሕግ የማስከበር ሂደቱ የሚቆመው የአማራ ክልል ሰላም ሙሉ በሙሉ ሲረጋገጥ ነው ብለዋል። በክልሉ የተፈጠረውን የሰላም እጦት ለማስተካከል ሕግ የማስከበር እርምጃ እየተወሰደ እንደሚገኝ የገለጹት የሰራዊቱ መኮንኖችና የክልሉ መንግስት አመራሮች የሕግ ማስከበር እርምጃን በሚመለከት የሀገር መከላከያ ሰራዊትና የክልሉ መንግስት በጋራ እያከናወኑት ይገኛሉ በሚል ነው በጋራ በሰጡት መግለጫ ያስታወቁት። በክልሉ ያለው የታጠቀ ቡድን የመከላከያ ሰራዊትን የቆየ ቁስል እየነካና ትዕግስቱን እየተፈታተነ የመጣ እንደነበረ ይታወቃል ያሉት የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ለህዝብ ሰላም ሲባል ብዙውን ነገር በዝምታ አልፈነዋል ብለዋል። ለመከላከያ ሰራዊት የሚሰጠው ዝቅ ያለ ግምት፣ ስም ማጥፋትና ማጠልሸት ከአማራ ህዝብ ስነ ልቦና የመነጨ እንዳልሆነ ሰራዊቱ ያውቃል ያሉት ኮሎኔል ጌትነት አዳነ ሰራዊቱ ለህዝብ ሰላም ሲባል ዛሬም ከኢትዮጵያነቱ ሳይወርድ ህግ ያስከብራል ባይ ናቸው። የኦፕሬሽኑ ዓላማ ሁከትና ብጥብጥን አስወግደው ለክልሉ መንግስትና ህዝብ ሰላምን ማስፈን ያሉት ኮሎኔል ጌትነት ህግ የማስከበር ሂደቱ የሚቆመው የክልሉ ሰላም ሙሉ በሙሉ ሲረጋገጥም ነው ብለዋል። የመከላከያ ሰራዊት በቡድኑ ላይ የሚወስደው ኦፕሬሽን የተጠና፣ አውድን የለየ፣ ጀሌን ከመሪ የነጠለና የቡድኑን ሴል በሚበጣጠስ መልኩ የሚመራ ነው ብለዋል። ከሰሞኑ በከተሞች አካባቢ የተፈጸሙት እርምጃዎችም ውጤት ያሳዩ ነበሩም ሲሉ ገልጸዋቸዋል። ከኮሎኔል ጌትነት አዳነ መግለጫ በፊትም በአማራ ክልል በተለይም በሰሜን ሸዋ፣ በጎጃምና በጎንደር አካባቢ የአየር ኃይል የድሮን ጥቃቶች ሲካሄዱ እንደነበረ የተለያዩ የመረጃ ምንጮች ዘግበዋል። መከላከያ ሰራዊት የአማራን ህዝብ ስለሚያከብር የክልሉ መንግስት የጀመረው የሰላም ጥረት ዳር እንዲደርስ የሚችለውን ሁሉ አድርጓል ያሉት ኮሎኔል ጌትነት አዳነ ከመንግስት ጋር በሰላማዊ መንገድ የሚነጋገሩ ካሉ በሮቹ ያልተዘጉ ቢሆንም መከላከያ ሰራዊት ግን ህግ ማስከበሩን አጠናክሮ ይቀጥልበታል ነው ያሉት። ወታደራዊ ኦፕሬሽኑ በሚገባ የተጠና ነው ያሉት የህዝብ ግንኙነት ዳይሬክተሩ ንጹሐንን ለመጠበቅ ሲባል በጥንቃቄ ይመራልን ባይ ናቸው። የማህበራዊ ሚዲያው ጩኸት ግን የሚጠበቅ እንደሆነ ጠቁመው በምንም መንገድ ቢሆን መንገድ ዝጉና ተማሪዎች አይማሩም ከሚል ቡድን ጋር ከዚህ ያለፈ ትዕግስት አይኖርም ሲሉ መናገራቸውን ከወደ ባህር ዳር ከተሰጠው መግለጫ ተረድተናል። መንግስት በአማራ ክልል የህግ ማስከበር ዘመቻ እያካሄድኩ ነው ቢልም አምነስቲ ኢንተርናሽናል ግን የዘፈቀደ እስር እየተከናወነ ነው ሲል ኮንኗል። መንግስት በአማራ ክልል ባለፉት ቀናት እየተካሄደ ያለው የዘፈቀደ እስር በሀገሪቱ የህግ የበላይነት በከፍተኛ ሁኔታ እየተሸረሸረ መሆኑን ያሳያል ሲል ዓለም አቀፍ የሰብአዊ መብት ተቆርቋሪ ተቋም የሆነው አምነስቲ ኢንተርናሽናል በትናንትናው ዕለት ባወጣው መግለጫ ይፋ አድርጓል። የኢትዮጵያ መከላከያ ሰራዊትና ፖሊስ በክልሉ እያካሄዱት ያለው የዘፈቀደ እስር የሀገሪቱ መንግስት ለህግ የበላይነት ቦታ እንደማይሰጥ ተጨማሪ ማሳያ ነው ሲልም አምነስቲ መንግስትን ከሰዋል። መንግስት በበኩሉ በአማራ ክልል ህግ የማስከበር እርምጃ እየወሰድኩ ነው ሲል በትናንትናው ዕለት ባህር ዳር ላይ በሰጠው ጋዜጣ መግለጫ ያስታወቀ ሲሆን በክልሉ በመካሄድ ላይ ስላለው ዘመቻ ጋዜጣ መግለጫውን የሰጡት የኢትዮጵያ መከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ የኦፕሬሽኑ ዓላማ ሁከትና ብጥብጥን አስወግደው ለክልሉ መንግስትና ህዝብ ሰላምን ማስፈን ያሉት ኮሎኔል ጌትነት አዳነ ህግ የማስከበር ሲሉ የጠሩት ሂደት ግን የሚቆመው የክልሉ ሰላም ሙሉ በሙሉ ሲረጋገጥ ብቻ ነው ብለዋል። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ከሰሞኑ ከኢትዮጵያ የኢንቨስትመንት ስራቸውን አቋርጠው እየለቀቁ ነው በሚል አስደንጋጭ መረጃ የወጣባቸው የቻይና ባለሀብቶች ለኢትዮጵያ መንግስት የማስተካከያ እርምጃዎች በሚል ጥሪ ማቅረባቸው ተሰምተዋል። የቻይና ባለሀብቶች በኢትዮጵያ እምነት የሚጣልበት ቢሮክራሲና በየጊዜው የማይለወጥ የኢንቨስትመንት ህግ አተገባበር ተግባራዊ እንዲደረግ ነው ጥያቄ ያቀረቡት። የኢትዮጵያ ኢንቨስትመንት ምህዳር ተገማች፣ የተረጋጋና ስልጡን የሰው ኃይል የሚመራው እንደዚሁም የውጭ ባለሀብቶች ሊተማመኑበት የሚያስችል ከባቢ እንዲፈጠርም ቻይናውያን ባለሀብቶች አሳስበዋል። ከቅርብ ጊዜ ወዲህ በኢትዮጵያ የኢንቨስትመንት ምህዳር ውስጥ በጸጥታ ችግር፣ በቢሮክራሲ፣ በብልሹ አሰራርና በሙስና ምክንያት ስራ መስራት አልቻለም የሚል ቅሬታ በብዛት እየተደመጠ መሆኑን ገልጸው በኢትዮጵያ ከፍተኛ መዋለ ንዋይ አፍስሰናል ያሉት የቻይና ባለሀብቶች ያሉት ችግሮችም እንዲፈቱ ነው የጠየቁት። ባለው የኢንቨስትመንት ማነቆ ላይ የፖሊሲ ምክክር በማድረግ በመንግስትና በባለሀብቶች መካከል ድልድይ በመሆን ይሰራል የተባለለት የአፍሪካ ቻይና Trade and Investment Facilitation የተሰኘ አማካሪ ቡድንም ይፋ ተደርገዋል። የአማካሪ ቡድኑ መስራችም ቻይናዊ ባለሀብት ጓንሹ ስለመሆናቸውን የተሰማው። ጓንሹ እንደሚሉት ከሆነ በአገር ውስጥ የተሰማራ አምራች ኩባንያ የሚያመርተው ምርት ብቻ ሳይሆን የሚመረተውን የሚጠቀመው ማህበረሰብ ለሚቀርብለት ምርት መተማመኛ ይፈልጋል ብለዋል። ለዚህ ደግሞ የተረጋጋ የጸጥታ ሁኔታና አስቻይ ፖሊሲ ያስፈልጋል። ግልጽ የሆኑ መመሪያዎች ሊተነበዩና ተግባራዊ መደረግ የሚችሉ የኢንቨስትመንት ህጎች ያስፈልጋሉ። ህጎቹ ኢንቨስትመንት ወደ ሀገር ውስጥ ሲገቡ ለአንድና ለሁለት ዓመት ብቻ ሳይሆን ረዘም ላለ ጊዜ መተማመን በሚፈጥር መልኩ ዋስትና መስጠት አለባቸውም ብለዋል። የአፍሪካ ቻይና Trade and Investment Facilitation አማካሪ ቡድን መስራች የሆኑት ጓንሹ ሀሳባቸውን ሲቀጥሉ የውጭ ኢንቨስተሮች ሀብታቸውን በሚያፈሱባቸው አካባቢዎች ባሉ አስተዳደሮች ለንብረታቸው የጥበቃ ከለላ ማድረግ አስፈላጊ ነው። ለንብረታቸው መተማመኛ ያላገኙና የህጎች አተገባበር መለዋወጥ ያስቸግራቸው ባለሀብቶች ወደ ጎረቤት ኬንያ፣ ታንዛኒያ፣ ኡጋንዳ ሲሄዱም አይተናል። በስራ ላይ ያለው ኢንቨስትመንት ፖሊሲ ወይንም ህግ ተገማችነቱ በግልጽ መቀመጡ ለኢንቨስተሮች መተማመንን ይፈጥራል። መተማመን ሲፈጠር ባለሀብቶች ባሉበት የመቆየትና ኢንቨስትመንታቸውን የማስፋት አቅማቸውን ይጨምራሉ ሲሉም ነው ያከሉት። በኢትዮጵያ ያለው የግብር ስርዓት የኩባንያዎችን ቁመናና አፈጻጸም ግምት ውስጥ ያላስገባ ከመሆኑ በላይ አሰራሩና አወሳሰኑ ግልጽ አይደለም በማለትም በዚህም የተነሳ ኢንቨስተሮች እንዴት እምነት አድሮባቸው ሊሰሩ ይችላሉ ሲሉም ነው የጠየቁት። ዋንዡ ሲቀጥሉ መንግስት በአንድ በኩል የውጭ ባለሀብቶችን ለመሳብ የኃይል አቅርቦትና መሰረተ ልማት ለማሟላት ሀብት እያፈሰሰ፣ በሌላ በኩል ደግሞ የሚወጡ ህጎች ይዘት ተገማችነትና አተገባበር እንደዚሁም አሰራሮች ከዓላማው ጋር በልኩ ካልተጣጣሙ ሂደቱ ወደኋላ ይጎትታል ብለዋል። የባለሙያዎቹ ቡድን የተቋቋመው በተለያዩ የአገሪቱ ክፍሎች መዋለ ንዋይ ያፈሰሱና ለመሰማራት ፍላጎት ያላቸው ባለሀብቶች በኢንቨስትመንታቸው የሚታየውን ክፍተት ለመሙላት ነው። እንደ ቻይና ኤምባሲ ዲፕሎማት በኢትዮጵያ በርካታ የቻይና ኩባንያዎች መዋለ ንዋያቸውን እያፈሰሱ መሆናቸውም የታመነበት ቢሆንም ከቅርብ ጊዜ ወዲህ ግን አንዳንድ ኩባንያዎች ከኢትዮጵያ እየለቀቁ ወደ ታንዛኒያ፣ ኡጋንዳና ሌሎች ሀገራት እየተሰደዱ ናቸውም ብለዋል። የሆነው ተገማች ያልሆኑ ህጎችና ብልሹ አሰራሮች ከቢሮክራሲ ማነቆ ጋር በመደራረባቸው እንደሆነም ነው የሚገልጹት። ይህንን አሳሳቢ ችግር ለማስተካከል የምሁራን ቡድኑ ትልቅ ሚና ይጠበቅበታልም ነው የተባለው። በየካቲት 2016 ዓ.ም ወደ ኢትዮጵያ ከመጡ ጀምሮ ባለሀብቶች ወደ ሌላ ሀገር እየተሻገሩ እንደሆነ መስማታቸውን ጠቅሰው ይህ የምሁራን ስብስብ የቻይና ባለሀብቶችን ብቻ ሳይሆን ኢትዮጵያንንም ሊጠቅም ይገባል ባይ ናቸው። የህዝብ ተወካዮች ምክር ቤት አባልና የአማካሪ ቡድኑ ቦርድ ሰብሳቢ አቶ አዳሌ ኦዳ በበኩላቸው የተመሰረተው እውቅናን መሰረት ያደረገ ውሳኔ ለማስተላለፍ እገዛ የሚያደርግ ቡድን ነው ብለዋል። በቀጣይ ኢንቨስተሮች ሊያጋጥማቸው የሚችሉ አስቸጋሪ ሁኔታዎችን በማመላከትና የፖሊሲ ማማከር ስራ በማከናወን ቀጣይነት ያለው የቢዝነስና የንግድ ግንኙነት እንዲፈጠር ማድረግ ላይ ጥረት ይደረጋል ሲሉ ነው የገለጹት። በኢትዮጵያ የቻይና ባለሀብቶች ተወካይ በዓለም አቀፍ ደረጃ በፋይናንስ እጥረትና በጦርነት፣ ኢትዮጵያ ውስጥ ደግሞ በጸጥታ ችግር የግብር ስርዓት አስቸጋሪ መሆኑን ገልጸዋል። አንድ ጊዜ ከገቢዎች ቢሮ ስልክ ከተደወለ ተኝቶ ማደር የለም ሲሉ ነው የተናገሩት። የገቢዎችና ጉምሩክ ሰራተኞች የሚጠቀሙበት system በትክክል ለምን አይሰራም ብዬ ስጠይቃቸው አናውቅም ይላሉ። በዚህ ላይ ሰራተኞቹ የተረጋጉ አለመሆናቸው አሳሳቢ ነው ብለዋል። እንደ ሪፖርተር ዘገባ ምንም እንኳን ትርፍ ለማግኘት ኢትዮጵያ ብንመጣም አብረን ማደግ እንችላለን፣ በየተቋማቱ ያሉ አሰራሮች ግን ይስተካከላሉ ባይ ናቸው። የማይገመት አሰራርና ተለዋዋጭ የህግ አተገባበር ትልቅ ማነቆ በመሆኑ መንግስት ማስተካከያ ሊያደርግ ይገባል ሲሉም ነው ማሳሰባቸውን ዘገባው ያተተው። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በኢሬቻ በዓል አከባበር ዙሪያ ተቃውሞ አሰምተዋል። ኢዜማ የህዝባዊ በዓላት የፖለቲካ መድረክ ሊሆኑ አይገባም ሲል ዛሬ ይፋ ባደረገው መግለጫ ሞግቷል። ከቅርብ ጊዜያት ወዲህ በተለይ ኢሬቻ በዓልን በማክበር ሂደት በመንግስት መዋቅሮችና በመንግስት ኃላፊነት ቦታ ላይ የተቀመጡ ባለስልጣናት ባህሉ ካለው ህዝባዊ እሴት ባፈነገጠ መልኩ ከህዝቡ ባለቤትነት ነጥቆ ፖለቲከኞቹ ዋነኛ አጋፋሪ ሆነው መጥተዋል ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ መግለጫ እንደሚያሳየው ይህ በሌሎች ዘንድ የመገለልና የስጋት ስሜት ይፈጥራል ሲል ነው ያመላከተው። ገዢው ፓርቲም በዚህ መልኩ የፖለቲካ ትርፍ ለማግኘት በሚመስል መልኩ መንቀሳቀሱ ተገቢ አይደለም ብለን እናምናለን ብለዋል። ፓርቲው በተለይ ለባህሉ ተብሎ በተለያዩ አካባቢዎች ከተቋማትና ከንግዱ ማህበረሰብ በድጋፍ ስም በመንግስት መስሪያ ቤቶች ደብዳቤ የንግድ ማህበረሰቡን በሚያስጨንቅና ከአቅም በላይ የሆነ ከፍተኛ አስገዳጅ የገንዘብ መዋጮ የመጠየቅ እንቅስቃሴም እንዳለ ጠቁመዋል። ይህ ተግባር ማህበረሰቡን ከፍተኛ ምሬት ውስጥ በመክተት ባህሉን በስጋት እንዲመለከተው እያደረገ ይገኛል ያለው ኢዜማ የባህሉ ባለቤት የሆነው ህዝብ ተቋማትና ግለሰቦችን አስጨንቃችሁ መዋጮ በመሰብሰብ በዓሉን አድምቁልኝ አይልም። ይህንንም ህገወጥ ተግባር የሚጠየፍ መሆኑን አንዳች ጥርጥር የለንም ሲል ገልጸዋል። የየትኛውንም ማህበረሰብ ባህላዊም ሆነ ሃይማኖታዊ በዓል ለፖለቲካ ፍጆታ መዋል ባህሉን መበረዝ እንደሆነ ሊታወቅ ይገባል ያለው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ይህንን መሰል የአደባባይ ክብረ በዓላት ለየትኛውም አይነት የፖለቲካ አጀንዳ ማራመጃነት መጠቀም ፍጹም የሚወገዝ ነው ብለዋል። በንግዱ ማህበረሰብ ላይ እየተደረገ ያለውን ተጠያቂነት የሌለበት ህገወጥ ጫናን ጨምሮ ሌሎች አስገዳጅ ድርጊቶችን መንግስት በቶሎ እንዲያቆምም ነው ያሳሰበው። መንግስት በዓሎችን ጠንቅቆ ለሚያውቀው ማህበረሰብ እንዲመልስ መሰረታዊ ኃላፊነቶችን ብቻ በቅጡ እንዲወጣም ነው የጠየቀው። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በምሽቱ ዜናችን እስክንገናኝ ለአሁኑ በድጋሚ ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።